ስለ ወንጌል ዓመቱን ሙሉ ተምረናል። ዓመቱን ሙሉ ስለ ወንጌል እየተማርን ነው የመጣ ነው። የወንጌልን ስርዓት እያየን ወንጌል ምንድን ነው? ወንጌል ሌላ መዳኛ መንገድ የለም፣ ብቸኛው የእግዚአብሔር አጀንዳና ሀሳብ ነው ምናምን የሚለው ወንጌልን በተለያየ መልክ እያየን የመጣ ነው። ወንጌል ምንድን ነው? የወንጌል ኃይል፣ ሌላ መንገድ የለም፣ ሞት ምናምን እያለን በጣም በብዙ መልክ እያየን መጣን እና ባለፈው ጊዜ አንድ አባባል ተናገርኩኝ። ይሄ አባባል ምንድን ነው? ሰው ያለ ጸሎት ኃይል ወንጌል መስበክ ማለት ለእውር ሰው ስዕል ማሳየት ማለት ነው። ሐረር ላይ ነው ድሬዳዋ ላይ ነው መሰለኝ ይህችን አባባል የተናገርኩት። ለእውር ሰው ስዕል ማሳየት ማለት ነው። ታውቃላችሁ፣ እውር ድምፅ ይሰማል፣ ስዕል ግን አያይም። የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ስለዚህ የማያምኑትን ሐሳብ ያሳወረው ማያምን ሰውን ሄደ በወንጌል እመን ልትል ስትል መጀመሪያ ከእውርነቱ ነፃ ካላወጣኸው የኢየሱስን መስቀል በስዕል ብታሳየው ሰውየው ምኑን ያየዋል? ምክንያቱም እውርነቱን ነፃ አላወጣኸውምና የኢየሱስን የማዳን ስዕል የማዳን መልክ መጽሐፍ እንደሚናገረው መስቀሉ በፊታችሁ ምን ብሎ ነበር? ተስሎ ነበር። ማንም ሰው እኮ መስቀል ከገባው መዳኑ ይገባዋል። ምክንያቱም በመስቀል ቤዛነትን አግኝቷል። ስለዚህ ዛሬ ወንጌል እየሰበክንላቸው ሰዎች ወደ መዳን የማይደርሱት ለምንድን ነው? ምንድን ነው ምክንያቱ? እንሰብካለን፣ እናውጃለን፣ እንናገራለን፣ ቤት ውስጥ እንመሰክራለን፣ ጓደኞቻችንን በተለያየ መልክ እንናገራለን። ነገር ግን ወደ ውጤቱ ወደ መዳን አይመጡም። ስለዚህ ከንግግራችን ከቃል ስብከት ያለፈ አንድ መንፈሳዊ የሆነ ጉዳይ አለ ማለት ነው። ከኛ የትምህርት ስርዓት ከኛ የንግግር ስርዓት ያለፈ አንድ መንፈሳዊ የሆነ ሕግና መንፈሳዊ የሆነ ጦርነት ውጊያ ይጠብቀናል ማለት ነው። ስለዚህ እችን ተከታታይ ሳምንት የምንማረው ወንጌልና ጸሎት የሚለውን ሐሳብ ነው። ከጸሎት ጋር ወንጌልን እንዴት ነው አብረን ማስኬድ ያለብን? በጸሎቱም ውስጥ ደግሞ ምን አይነት ኃይል ነው የሚገለጠው? ጸሎት የሌለበት ማንኛውም የክርስትና ጉዳይ እምነት ያለ ድርጊት እንደማለት ነው። ወገኖቼ አሁን እግዚአብሔር በሚቀጥለው ዓመት የሚሆነው ጉዳይ ላይ ሲነግረኝ ያለው power አስመልክቶ የሚሆን የመንፈስ ዓለም መለቀቅ ነው። የኃይል መለቀቅ ደግሞ ብቸኛው የኃይል መለቀቅ መንገዱና ስርዓቱ ጸሎት ነው። ጸሎት ነው። ለጸሎት ያለንን አቋም ያለንን አመለካከት ካልቀየርን ጸሎትን በጉባኤ ወይንም በ church ceremony ስርዓት ውስጥ ብቻ የምናረገውና የምንለማመድ ከሆነ ሕይወታችንና ስርዓታችን ልምምዳችን እውነተኛ ኃይል አይኖረውም። ስለዚህ እውነተኛ ኃይል እንዲኖረው ጸሎትን እንደ ቤተ ክርስቲያን መጸለይ ያለብን። እንደ ቤተ ክርስቲያን ቤተ ክርስቲያን nature ዋ ምንድን ነው የሚለው ማለት ነው። የመጀመሪያ ስለ ጸሎት ጥቂት ላውራና ከዛ በኋላ ከወንጌል ጋር በተያያዘው መልክ ላይ ደግሞ እነግራችኋለሁ። የምነሳበት ቃል እግዚአብሔር በምድር ላይ ለምን መቅደስ መትከል ፈለገ? ለምንድን ነው መቅደስ መትከል የፈለገው? እግዚአብሔር በምድር ላይ በሰው ልጆች መካከል ለምንድን ነው ማደር የፈለገው? የመገናኛው ድንኳን፣ ከዛ ደግሞ የሰለሞን መቅደስ የእግዚአብሔር መለኮታዊ አጀንዳ ሆኖ በሕዝቡ መሃል እግዚአብሔር እንዲገኝ የተፈለገበትን ምክንያት ታውቃላችሁ? ምንድን ነው መጽሐፍ የሚነግረን?
በተለይ ደግሞ መቅደሱን ሰርቶ ከጨረሰ በኋላ ሰለሞን ያስቀመጠው የመለኮትን ልመና፣ መለኮትን የጠየቀው ጥያቄ ምን ብሎ ነው የጠየቀው ሰለሞን? እግዚአብሔር ሆይ፣ ይሄንን ስፍራ ስንሰራልክ ከአንተ expect የምናደርገው ምንድን ነው እያለ ነው ሰለሞን ይናገር የነበረው። ሄዳችሁ መጽሐፈ ነገሥት ላይ ስትመለከቱ ሰለሞን ሙሉ ምዕራፉን መቅደሱን ሰርቶ ጨርሶ ሙሉ ምዕራፉን ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ላይ በተከታታይ የምታገኙት ታሪክ የመቅደሱ ምረቃ፣ የመቅደሱ ስርዓት፣ የመቅደሱ ነገር ሰለሞን ሲያወራ የሚናገረው አንድ ነገር ነው። እግዚአብሔር ልብህና ዓይንህ በዚህ ቦታ ይሁን። ይሄንም ቦታ በሕዝብ መሃል ለመገኘት መርጠዋል። ሰማይ ዙፋን ነው፣ ምድር የእግር መርገጫ ነው። በእኛ መሃል ትኖራለህ ወይንም የምትሰሩልኝ ቤት ምንድን ነው ብለዋል እግዚአብሔር። ቤት ውስጥ አይኖርም። ነገር ግን ሰለሞን ምን አለ? በዚህ ቦታ ልብህና ዓይንህ ይሁን። ወገኖቼ ትንሽ ለጠጥ እናርግና እንመልከተው። እግዚአብሔር ከሕዝቡ ጋር ልቡን፣ ዓይኑን፣ ጆሮውን በዚያ ስፍራ ካኖረ ምንድን ነው እግዚአብሔር ከሕዝቡ ጋር የሚጠብቀው? የእግዚአብሔርን ሐሳብ ማለት ነው። የእግዚአብሔርን እይታ፣ የእግዚአብሔርን መስማት የሚጠይቅ መድረክ ነው የፈጠርኩት ነው ሰለሞን የሚለው። እኔ የሰራሁት እግዚአብሔር ወይንም አምላክ በሰው ልጆች መሃል የልቡን ሐሳብ የሚያኖርበት፣ ዓይኑ ሰዎች መካከል ክፉንና ደግን የሚለይበት፣ የሚፈርድበት፣ ጆሮቹ ለጩኸታቸው ለልመናቸው መልስ ምንም የሚሰጥበት ስፍራ ነው የተፈጠረው። ይሄንን ነው የተሰራው ነው። የእግዚአብሔር መቅደስ በምድር ላይ ካለ የእግዚአብሔር ጆሮ በምድር ላይ አለ። የእግዚአብሔር ዓይን በምድር ላይ አለ። የእግዚአብሔር ልብ በምድር ላይ አለ። ቀጥሎ ሰለሞን ከሕዝቡ ምን ይጠበቃል? ጆሮ ካለ፣ ዓይን አለ፣ ልብ አለ አለና ምን ይጠበቃል ተብሎ ሲጠየቅ ሰለሞን እንደዚህ አለ። ሁለት ሰዎች ተጋጭተው ቢመጡ በዚህ ስፍራ ላይ ምን ቢሉ ቢጸልዩ ምን በል ስማ። ሕዝብህ ካንተ ርቆ ቢጠፋ፣ ሕዝብህ ቢሳሳት፣ አንተም የሆነ መቅሰፍት ምናምን ብታመጣ፣ ሕዝብም ወደዚህ ስፍራ መጥቶ ንስሐ ቢገባ እግዚአብሔር ሆይ ይቅር በል። Even ሕዝብ ይሄንን ቦታ እያሰበ ካሳደድከው ቦታ ልክ እንደ ዳንኤል ማለት ነው፣ ባቢሎን ቁጭ ብሎ ነገር ግን ይሄንን ቦታ እያሰበ ቢጸልዩ ጸሎታቸውን ምን በል ስማ። ወገኖቼ እግዚአብሔር ከሰው ጋር ከሆነ ሌላ ስራ በሰውና በእግዚአብሔር መሃል የለም። እግዚአብሔር በሕዝቡ መሃል ከሆነ ሌላ ነገር እግዚአብሔር ከሕዝቡ expect አያደርግም፣ ሕዝቡም ከእግዚአብሔር expect አያደርግም። እግዚአብሔር መኖሩ የሚታወቀው ጸሎትህን ሲሰማ ነው። ለጸሎትህ መልስ ሲሰጥ ነው። እግዚአብሔርም ለሕዝቡ የሚሰራው ጸሎታቸውን በመመለስ ነው። ስለዚህ ነቢይ መጣና እንዲህ አለ፣ ቤቴ የጸሎት ቤት ይባላል፣ ለአሕዛብ ሁሉ የሚሆን የጸሎት ቤት። የእግዚአብሔር ቤት የመዝሙር ቤት አይደለም። የእግዚአብሔር ቤት የሴሪሞኒ መካሄጃ ቤት አይደለም። የእግዚአብሔር ቤት በመስዋዕቱም በዝማሬውም በሁሉ ነገር የሚደረገው ስርዓት ወደ ምንድን ነው የሚወስድ? ወደ ጸሎት። ቤቴ የጸሎት ቤት ይባላል። እንደዚህ ውሰዱት።
ጌታ ኢየሱስ መጥቶ ጅራፍ ሰርቶ እየገረፈ አስወጣቸው። እና ምንድን ነው ብለው ደቀ መዛሙርቱ ሲያስቡ አንድ ትንቢት ትዝ አላቸው። የቤት ቅናት በላኝ። የቤት ቅናት ማለት ቤትክ ሊሆን የሚገባውን ነገር እየሆነ ስላልሆነ ስለ ቤትክ ቀናው፣ ስለ ቤትክ ውስጤ የተላወሰ ቁጣ ሞላኝ፣ አብሰለሰለኝ። ልክ ዳዊት ምን እንዳለው ማለት ነው። እኔ በተሸለሙ ቤቶች እየኖርኩ እግዚአብሔር በድንኳን ይኖራል። ቀና ዳዊት። እኔ እኮ የምኖረው ድንጋይ ቤት ውስጥ ነው፣ እግዚአብሔር እንዴት ድንኳን ውስጥ ይኖራል? ይህንን አይነት ቅናት ሲቀና ብሩን፣ ህዝቡን፣ ምኑን አስተባብሮ ሰለሞን ልጁ እንዲሰራ ሁሉን አደረገለት። ለእግዚአብሔር ቤት ቀና። ቅናት ቁጣን ይፈጥራል። ቅናት ኃይልን ይፈጥራል። ቅናት በቀልን ይፈጥራል። ቅናት ኃይል አለው። ወገኖቼ፣ መጽሐፍ ቅዱሳችን ስለ እግዚአብሔር ቅናት ሲናገር ጠላቶች አለ፣ ትንቢተ ዘካርያስ ምዕራፍ 1 ላይ፣ ጠላቶች ጥቂት ጊዜ ተቆጥቼ እነሱ ግን አብዝተው እስራኤልን ስላጠቁ በቅናቴ ወደ ኢየሩሳሌም ብያለሁ ተመልሻለሁ። ስለዚህ ቤቴ ይሰራባታል፣ እናንተ እንደምትሉት አይሆንም አለ። ኢየሱስ ጌታ ነው። የእግዚአብሔር በጎነት እና በዘይት በእህል በምናምን አረካታለሁ አለ፣ አጠግባታለሁ አለ። በኢየሱስ ስም የእግዚአብሔር ቅናት ስለ እናንተ ይዋጋል፣ እናንተን ፍጹማን ያደርጋችኋል። በእኛ ዘንድ ያሳደረው መንፈስ በቅናት ምን ይላል? ይመኛል። ማለት 100% የእሱ እንድትሆን ይፈልጋል መንፈስ 100%። ሌላ ነገር ሲነካካክ ሲያይ ምን ይላል? ይቀናል። የሚቀናው የእሱ ሊያረግክ ነው። የሚቀናው ሊፈርድብህ አይደለም፣ ሊገፋ አይደለም። የእሱ ብቻ የእሱ ብቻ እንድትሆን ነው የሚቀናው። የቤት ቅናት በላኝ። ኢየሱስ መቼም ሰዎች አንዳንድ ጊዜ መማታትም ይቻላል፣ ጌታም ተጋርፏል ምናምን ይላሉ። ለምን የቤት ቅናት በላኝ የሚለውን ጌታ ኢየሱስ ጅራፉን ይዞ መጥቶ በቤቱ ውስጥ የሚሰራውን ነገር against አድርጎ ተቃወመ። ምን አለ? ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ፣ የምኖች ዋሻ። ቆይ አንድ ውንብድና ላሳያችሁ። አንድ ቀላል ውንብድና። የእግዚአብሔር ቤት የጸሎት ቤት ነው። በጸሎት እያመካኙ የመበለቶችን ቤት የሚበሉ ወንበዴዎች ናቸው ወይስ መልካም ሰዎች ናቸው? ወንበዴ ነው። የወንበዴ ዋሻ አረጋችሁ ሲባል ደጅ ሰርቆ መጥቶ እዚህ የተደበቀ ማለት አይደለም። የወንበዴ ዋሻ አረጋችሁት ማለት ቤቱ ማክስ ነው፣ ውስጡ የሚሰራው ግን ውንብድና ነው። ከጎን ላለው ሰው ጸሎት የማይበዛበት church በለ፣ ወንበዴ ይበዛበታል በለ፣ ክፉ ይበዛበታል በለ። የእውነቴን ነው የምነግራችሁ። ጸሎት የማይበዛበት፣ የጸሎት መነቃቃት የሌለበት፣ የጸሎት ውጊያ የማይደረግበት ወንበዴ ይበዛበታል። ወንበዴ ሲባል ክፉ መንፈስም ማለት ነው። ክፉ መንፈስም ይበዛበታል። አውሬ ይበዛበታል። የወንበዴዎች ዋሻ አደረጋችሁት። ጌታ ኢየሱስ ቤቱ መነገጃ መሆን ምን አይልም አይችልም። ስሙ ምንድን ነው? መቅደስ። እነሱ ግን ገንዘብ ለዋጮች አይደለም፣ እርግብ ሻጮች፣ በግ ሻጮች፣ ነጋዴዎች ናቸው እዛ ያሉት። ምንድን ነው እየሰሩበት ያለው? ተናዶ በጎቹንም ገንዘብ ለዋጮችን ገለባብጦ እርግብ የሚሸጡትን ይሄንን ከዚህ ይዛችሁ በሉ ሂዱ አለ።
ከዛ ቤቱን አጸዳ ማለት ነው። በሌላ አማርኛ ቤቱን እያስተካከለ ነው ማለት ነው። ጸሎት ከሌለ፣ የጸሎት ቤት ካልሆነ ቤቱ የወንበዴዎች ምን ይሆናል? ዋሻ ይሆናል። የወንበዴዎች ዋሻ ሆኖ የቤቱን ስርዓት ከማጥፋቱ በፊት ልናስወግደው የምንችለው ጅራፍ ሰርተን መተን አይደለም፣ በጸሎት ነው።
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits. የዙፋኑ ሕይወት።
ይህንም መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋል። የዮሐንስ ወንጌል ምዕራፍ 2 በሦስተኛው ቀን አስነሳዋል። ስለዚህ አሁን በሦስተኛው ቀን ያስነሳው ምኑን ነው? ሰውነቱን ነው። አሁን ገልብጡት በአዲስ ኪዳን ቤቴ የምን ቤት ይሆናል? አንድ ክርስቲያን የእግዚአብሔር መቅደስ ሆኖ እግዚአብሔር በሱ እንዲኖር ከፈለገ ምን አይነት ሰው መሆን አለበት? የጸሎት ሰው። ነግሬያችኋለሁ። እግዚአብሔር በእኛ እንዴት ይኖራል የሚለው ሚስጥር ነግሮኛል። ስለዚህ እሱን ተከትለን ነው የሚቀጥለው ዓመት የምንሄደው ብያችኋለሁ። ስጋችን የእግዚአብሔር መቅደስ ነው ብለናል አይደል? ስለ ስጋ ነው የምናወራ ብለናል። ማንም ሰው የፈለገ አይነት አገልጋይ ይሁን አይሁን፣ እንትን ነው ነው አይደለም በሉኝ፣ ተምሯል አልተማረም በሉኝ፣ when he pray የጸሎት ሰው ከሆነ ቢያንስ በመንፈስ ይመራል። መንፈስ ቅዱስ ግባ ይለዋል፣ ውጣ ይለዋል፣ አርግ ይለዋል፣ ሂድ ይለዋል። በድምፅ ይመራል። ቢያንስ ቢያንስ ነው ምላችሁ። በእውቀት፣ በእምነት፣ በጦርነት ምናምን የምትለውን ብትተው ቢያንስ በመንፈስ ይመራል። ሚጸልይ ሰው ያያል። ሚጸልይ ሰው ይሰማል። ሚጸልይ ሰው ይዋጋል። በእውቀት የሆነ ጸሎት በጣም ጥሩ ነው። በእምነት የሆነ ጸሎት በጣም ጥሩ ነው። ምንም አማራጭ ከሌለ ግን መጸለይ አማራጭ የሌለው የክርስቲያን የመቅደስ ስርዓት ነው። እንደዚህ ውሰዱት። ሰውየው አንድ ጊዜ አሉ፣ የቴዎሎጂ ፕሮፌሰር ነው። አንድ ገዳም ላይ ሊጎበኝ መጣና በጀልባ ገዳሙ ላይ ያለውን እንትን ይጎበኛል። እና አንዱ ሞሎክሴ ይጸልያል። እኔ ኃጢአተኛ ነኝ፣ አትማረኝ፣ አትማረኝ፣ እንዲህ በለኝ ምናምን እያለ የመጣለትን ይጸልያል። ሲጸልይ ፕሮፌሰሩ አየውና ጸሎት እንዲህ አይደለም። ጸሎት ይኸውልህ አባታችን ሆይ በሰማይ የምትኖር እንደዚህ እንደዚህ ብሎ ከመጽሐፍ ቅዱስ ጠቅሶ ከእንትን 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 ጠቃቅሶ ስለ ጸሎት አስረዳው ለሰውየው፣ በደንብ አብራራለት። እሺ አለ ሞሎክሴው፣ በቃ እሺ። ከዛ ሰውየው ጉብኝቱን ዞሮ ጎበኘ፣ ጨረሰ። ፕሮፌሰሩ ጀልባውን ይዞ ሄደ ማለት ነው። ይህ መሎክሴ ሰውየው ሲሄድ ሲያየው ትዝ ሲለው ረሳው ጸሎቱ ማለት ነው፣ እንዴት እንደሚጸልይ። ከዛ እየሮጠ መጣና፣ እየሮጠ መጣና ቆይ ቆይ እባክህን እባክህ እባክህ ረሳሁት ጸሎቱን ብሎ ጀልባው ጋር ቆሞ ረሳሁኝ ጸሎቱን ሲለው ፕሮፌሰሩ ማለት ነው ሲያየው ውሃ ላይ ነው የቆመው። ሂድና እንደ ቅድሙ ጸልይ አለው። ምን ላይ የተመሰረተ አይደለም። የሆነ እውቀት እንትን ምናምን እንደ ፈቃዱ መጸለይ፣ አዎ በእውቀት መጸለይ ጥሩ ነው። ነገር ግን ማለት ነው በጀልባ የሄድክ ምንም ማትገልጥ እዚህ ጋ እዛ ጋ ብለህ Bible ን ብታጣቅስ ትርጉም የለው። የሚጸልይ ሰው ቢያንስ በውሃ ላይ ይሄዳል። ይገባችኋል የምለው? የሚጸልይ ሰው ቢያንስ በመንፈስ ይመራል። ቢያንስ እውነት ነው የምላችሁ፣ ቅድስና ከሌለህ መቅደስ መሆን አትችልም። ማትጸልይ ከሆነ መቅደስ መሆን አትችልም። መቅደስ መሆንና ያለመሆን የሚባሉ ቦታዎች አሉ። መቅደስ የሚያደርግ የእግዚአብሔር መቅደስ ተብለህ የምትጠራ በደሙ የተደረገ የኪዳን ስርዓት ከሌለ መቅደስ መሆን አትችልም። ጥቅሶች አይደለም የምነግራችሁ። ሰው የእግዚአብሔር ማደሪያ ሆኖ እግዚአብሔር በእርሱ እንዲገለጥ ከፈለገ ከሁሉ በላይ ይጸልያል። ከሁሉ በላይ። አሁን ጸሎትና ወንጌል ላይ እንምጣ። መጀመሪያ ጸሎት፣ ቆይ አንድ ልጨምርላችሁ። ከጸሎት ላይ አንድ ልጨምርላችሁ። አንድ ሰው የእግዚአብሔር መገለጥ የእምነት ስርዓት አለኝ ካለ፣ እምነት የሚባለው የእግዚአብሔር ታምራታዊ ኃይል አለኝ ካለ፣ አንድ ሰው የእግዚአብሔር መለኮታዊ ስልጣን ተሰጥቶኛል ካለ፣ አንድ ሰው የእግዚአብሔር ቃል በእኔ ውስጥ አለ፣ የእግዚአብሔርን ፈቃድ አውቄያለሁ ካለ፣ ሁሉንም ነገሮች ወደ መተግበር ሲያመጣቸው የሰውየው ስራ ምንድን ነው? ለምሳሌ ስልጣን ተሰጥቶኛል ሚል ሰው ምንድን ነው የሚያደርገው? ያዛል፣ አይደለም? ያስራል፣ ምን ይላል? ይፈታል፣ ይናገራል። ማንም ያለው እንዲደረግለት ነው የሚለው። ምንድን ነው ጸሎት? ምንድን ነው ያልከው ነው አይደለም የሆነው ማለት ነው እኮ። እንዲህ ይሁን እንዲደረግ የጸሎት አይነት ውስጥ ነው የምታገኘው ስልጣንን። ለምሳሌ የገዢነት ጸሎት ብለህ ና ሂድ እንዲህ በል ስትል ግን ፓኬጁ ማን ነው? ጸሎት ነው። እሺ፣ የእምነት ጸሎት እንዲህ ይሆናል፣ እንዲህ እንዲህ ይደረጋል፣ እንዲህ ይሆናል፣ እንዲህ ተብሎ ጽፏል። ምንድን ነው የምታደርገው? መጸለይ ነው። አሁንም ሌላ የምታደርገው ነገር የለህም። መጸለይ ነው። በልመና በጸሎት አስታውቁ። የእምነት ቃሎች የእንትን ቃሎች አይደሉም። ጸሎት ማለት ዓይንን ጨፍነ መናገር ብቻ እንዳልሆነ ታውቃላችሁ። ስለዚህ የእምነት ድርጊት ንግግር ነው። የእምነት ድርጊት አዋጅ ነው። የእምነት ድርጊት አደራረግ፣ አሰራር ነው። እሺ፣ አንድ ሰው ታምራታዊ መንፈስ ተሰጥቶታል። ለሰዎች ታምር እንዲሆን ሲፈልግ ሰውየው ምን ያደርጋል? ይጸልይላቸዋል። አንድ ሰው የፈውስ ስጦታ ተሰጥቶታል። ሰዎች በፈውስ ስጦታ እንዲጠቀሙ ሲፈልግ ምን ያደርጋል? ይጸልይላቸዋል። ኤኤ አለን በጣም የሚገርም ሰው ነው። ዩቲዩብ ላይ በጣም ብዙ እየተለቀቀ ነው የእሱ ቪዲዮዎች። አሁን ድንገት እያየሁት ስለሆነ ይሆናል የሚያመጣልኝ፣ ብዙ አዳዲስ ቪዲዮዎች እያየሁ ነው። Live ነው የሚፈውሰው። Live እንደዚህ መጥተህ እግር እንዲህ ሽብትብት ብሎ ቁጭ ብሎ ተነስ ብሎ ብድግ ያደርጋል። እና ኤኤ አለን ጠጪ ነው፣ ሰካራም ነው፣ እንደዚህ ነው እየተባለ ነው ሲወራ የነበረው ያኔ በነበሩት ተቃዋሚ ፓርቲዎች። ያው ተቃዋሚ ፓርቲዎች ስል ወንድሞች ሆነው ተቃዋሚ ፓርቲዎች አሉ አይደል? ሁል ጊዜ እግዚአብሔር ሰው ሲያስነሳ አብሮ የሚቃወሙ ወንድሞች ይነሳሉ። ጌታ ይባረክ። እና ኤኤ አለን መጨረሻ ላይ ሞቶ ሲገኝ በመጠጥ ልቡ ፈንድቶ ነው የሞተው ብለው ነው ሚዲያ ላይ ያወሩት። አንድ ጥቁር በዚህ ዘመን ትልቅ ቤተ ክርስቲያን ያለው በሱ አገልግሎት እግሩ እየተጫወተ የ16 ዓመት ልጅ ሆኖ እንደዚህ ታጥፎ አጥንቱ እንዲህ ወጥቶ እዛው ጉባኤ ላይ ማለት ነው። እንዲህ ተሸክመውት ሲያመጡ አጥንቱን እንዲህ አስገብቶ ግጥም ነው ያለው ሰውየው ማለት ነው። ከዛ ያ ልጅ የኤኤ አለን Bible college ገባ። ከሱ ጋር እየዞረ፣ ወጣት ነው፣ ድንኳን ይጥላሉ፣ ምን ይላሉ፣ ያው የ school ኡ team ማለት ነው፣ አብሮ ይሰራል። ይሄ ወጣት ልጅ ቅርብ ነው ለኤኤ አለን እና interview አሁን ሲደረግ ሽማግሌ ነው፣ ያወራል ማለት ነው። ኤኤ አለን ጠጪ ነበር፣ እኔ እንጃ የት እንደሚጠጣ አለ።
የት እንደሚጠጣ እኔ አላውቅም አለ። ለምን 24 ሰዓት አብሬው ነኝ፣ ስታወሩ ሰማለሁ እንጂ ሲጠጣ አይቼው ጠጥቶ ወይንም ሰክሮ ተንገዳግዶ ወይ ሆቴሉ ቁጭ አድርጎ እኛነን ምግብ የምናቀርብለት እኛነን እንትን የምናረግ። ሻምባክ ሲጠየቁ ምን አሉ? ሻምባክ ሲጠየቁ እንዲህ አሉ። እሱ ከጠጣ አሉ እርግጠኛ ነኝ በአንድ ብርጭቆ አብረን የጠጣ ነው ማለት ነው አሉ። ለምን ተብሎ ሲጠየቅ ሻምባክ ማለት ደግሞ ከሱ ሞት በኋላ አሜሪካንን እንዲ shake ያደረጉ ወንጌላዊ ናቸው። በጣም በጣም እግዚአብሔር የተጠቀመባቸው ማለት ነው። እሳቸው የኤ አለን usher ነበሩ። ይሄ ሰው ሲፈወስ mic ይዘው እሳቸው እንደዛ ነበሩ ለኤ አለን። በአንድ ብርጭቆ ካልሆነ እንዴት ነው የምንጠጣው አሉ። ምክንያቱም ሲገባም ሲወጣም የእግዚአብሔር ሰው ነው። አብረውት ነው የሚሄዱት፣ አብረውት ነው የሚተኙት፣ አብረውት እና ይሄ ጥቁሩ ሰውዬ ሲናገር ያለውን ልነግራችሁ ነው የምፈልገው። ምን እንዳለ ታውቃላችሁ? እኔ ሳውቀው አለ አብሬው አንድ ወር ተከታታይ አገልግሎት ነበርና አብሬው ሆኛለሁ አለ። ከሱ መኝታ ቤት አጠገብ ነው የምተኛው አለ። እኔ የሚደክመኝ ይሄ ሰውዬ መቼ ነው የሚተኛው የሚለውን ነው አለ። ከእንቅልፌ ብንን ስላለ "Oh Lord, heal that lady, heal her, heal her." ምንድን ነው ገና ሰዎቹ ሳይመጡ ያያቸዋል እና በመንፈስ እያያት ያለችውን ሴትዮ "Heal that lady, heal that lady, heal in Jesus' name, she's healed" ምናምን ይላላል። ጸሎት ነው። Mighty warrior አላለንም ጌታ? አስቀድማችሁ በመንፈስ እውሩን ፈውሱ በአካል ይፈወሳል አላለም? Understand ታደርጋላችሁ? እኛ የምናስበውና የመለኮቱ አሰራር አንድ አይደለም። ያን ሰውዬ ንካው፣ ንካው፣ ያንን ወጣት ላንተ ይጠቅምሃል፣ አገልጋይ ይሁን ምናምን ነው አለ ሲጸልይ የሚለው አለ። In the spirit ነው የሚመላለሰው ሰውየዋል። እኔ ምለው ጌታ ሆይ አስተኛው፣ ይህን ሰውዬ አስተኛው፣ ይተኛ ነበር ምለው አለ። ኢየሱስ ጌታ ነው። ይገባችኋል የምለው ያለ ጸሎት የፈውስ ስጦታክ የታምራት ስጦታክ ምን አይልም፣ አይሰራም። ዘና ብለህ ወጥተህ መጥተህ ከዛ በኋላ የፈውስ ፕሮግራም ኑ ሃሌሉያ heal ተፈወስ ተፈወስ ምናምን ብትል አይሆንም። ታምራት ይሆናል ሃሌሉያ አሜን ብለህ ከዛ በኋላ ተነስተህ ታምር እንዲሆን ብታውጅ ታምር አይሆንም። መጸለይ አለብህ። መንፈሳዊ ዓለም ላይ መጋደል አለብህ። ወገኖቼ ያለ ጸሎት ወንጌል አይታሰብም፣ አይታሰብም። ራሱ አይሰበክም አይደለም፣ አይታሰብም። ጸሎት ነው ቁልፉ። ተመልከቱት ምን እንደሚል ሐዋርያት ሥራ ምዕራፍ 6። 12ቱ ደቀ መዛሙርትም ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ምን ትተን? የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ስለዚህ ተመልከቱት ወንድሞች ሆይ መልካም መንፈስ ቅዱስ ያለባቸውን ውረድ ምረጡ፣ ሹሟቸው፣ እንሾማለን። እኛ ግን do you see ነው ምን እኛ ግን ከላይ ቃሉን ብለው ነበረ፣ የእግዚአብሔርን ቃል ብለው ነበር። ሐዋርያት የእግዚአብሔርን ቃል የሚያገለግሉት በምንድን ነው ተብላችሁ ብትጠየቁት በምንድን ነው? በጸሎት። የእግዚአብሔርን ቃል ይኸውላችሁ ሐዋርያት ሥራ ምዕራፍ 4 ላይ ለሁለተኛ ጊዜ መንፈስ ቅዱስ ሲወርድ ሐዋርያት የጸለዩት ጸሎት ውስጥ ምንድን ነው የሚለው? ጌታ ሆይ ድንቅና ታምራት ምልክት ለማድረግ በክርስቶስ ኢየሱስ ስም እጅህን ስትዘረጋ ባሪያዎችህ ቃልህን በግልጥ መናገር እንዲችሉ ምን በላቸው? ስጣቸው። እነሱ አይደሉም ታምር የሚሰሩት። ታምር የሚሰራው ማን ነው? ጌታ ነው። ለምን? ኢየሱስም ከነሱ ጋር ሆኖ ቃሉን በምልክት ምን ይል ነበር? ያጸና ነበር። አዎ። ቀጥሎ ግን የነሱ part ምንድን ነው? ቃሉን ምን ማለት መናገር ማቅረብ ነው። ስለዚህ ቃል ስናቀርብ በትክክል እንድናቀርብ እርዳን አሉ። So እነኚህ ሰዎች ከኢየሱስ ጋር አብረው የሚሰሩት በምንድን ነው ማለት ነው? በጸሎት ነው። እስኪ ቃል በል የማቀርበው ከጌታ ጋር በጸሎት ባለኝ ህብረት ልክ ነው። ጌታ ከኔ ጋር የሚሰራው እኔ ከጌታ ጋር በጸሎት ጊዜን ሳሳልፍ ነው። ኢየሱስ ጌታ ነው። በጸሎትና ቃሉም ለማገልገል እንተጋለን። By the way ክርስትና የትጋት ጉዳይ ነው። ብዙ extra ነገር የለውም። የትጋት ጉዳይ ነው። ልክ እግዚአብሔር በእናንተ ይገለጣል የሚለው ሐሳብ የመለኮት ባህሪ ተካፋይ ሆናችኋል ከሚለው ከጴጥሮስ ሐሳብ ስትወስዱት የሚነግራችሁ ይሄንን ነው። ትጋት በእምነት ላይ ራስ መግዛት፣ የዋህነት በየዋህነት ራስን መግዛት፣ ራስን መግዛት የወንድማማች በእውቀት ከዛ እግዚአብሔርን መምሰል፣ ከዛ በወንድማማች መዋደድ፣ በፍቅር እነኚህ ቢኖሯችሁ ወደ እግዚአብሔር መንግሥት በኃይል ትገባላችሁ ይላል። እነኚህን አድርጉ ይላል። በምን የመጀመሪያው ቃል የሚለው በተስፋ ቃል የመለኮት ባህሪ ተካፋይ ሆናችኋልና ብሎ እንግዲህ ስለዚህ ሁሉ እየተጋችሁ በትጋታችሁ ምን ይሆናል? በእምነት ላይ በእውቀት ትጉ፣ በእምነት ትጉ፣ በወንድማማች መዋደድ ትጉ። ሁሉንም ነገር ምን በሉ ነው የሚለው? ትጉ ነው የሚለው። እግዚአብሔርን በመምሰል ትጉ። እዚህ ጋር ሲናገሩ እንተጋለን ማለት ያለማቋረጥ እንንቀሳቀሳለን ማለት ነው። ያለማቋረጥ እንጸልያለን ማለት ነው። ያለማቋረጥ እናነባለን ማለት ነው። አንድ ሰው ይተጋል ሲባል ምን ማለት ነው? ያንን ነገር በተደጋጋሚ በተደጋጋሚ ያደርገዋል ማለት ነው። ትጉ ነው ሲባል በሙሉ ልቡ በሙሉ ሐሳቡ በዛ ጉዳይ ላይ ተይዟል ማለት ነው።